ክቡራን የሉሲ ሬዲዮና ቴሌቪዥን ዝግጅት ክፍሎች ተከታታዮቻችን፣ አሁን የምገኘው እዚህ በታላቋ ብሪታንያ አገረ እንግሊዝ ለንደን ከተማ ውስጥ ነው። የኢትዮጵያ ባህልና ስፖርት ፌዴሬሽን ባዘጋጀው ልዩ ዝግጅት ላይ በመገኘት ዘገባ እያከናወንን እንገኛለን። አሁን ከምሽቱ ልክ 9 ሰዓት ከ35 ደቂቃ ይላል፣ ጨልሟል። ህዝቡ እዚህ ተሰባስቦ ደስታውን በታላቅ ሁኔታ በመግለጽ ላይ ነው የሚገኙት። የስፖርትና ባህል ፌዴሬሽን ዋና ኃላፊ የሆኑት ስማቸውን ራሳቸው ያስተዋውቁና ይህን ዝግጅት በማዘጋጀታቸው የተሰማቸው።
አመሰግናለሁ ስለተሰጠኝ እድል። ዮሐንስ መሰለ፣ በእንግሊዝ የስፖርትና ባህል ፌዴሬሽን ዋና ስራ አስኪያጅ።
ዛሬ ህዝቡ ቁጥሩ እጅግ እየበረከተ እዚህ በለንደን ከተማ እናንተ ባዘጋጀችሁት ዝግጅት ላይ ተገኝቶ ደስታውን እየገለጸ ነው የሚገኘው። እስቲ በቅድሚያ ህዝቡ የሁሉ ቁጥሩ የበረከተ በመገኘቱ ምን ተሰማዎት?
ትልቅ ደስታ ነው። ምክንያቱም ዘመኑ ልክ እንዳለው የመሰባሰብ ነው። አንድ ላይ ሆኖ በጋራ የመስራት፣ ኢትዮጵያነትን ማስጠራት፣ ኢትዮጵያነትን አድምቆ ማሳየት፣ ተከባብሮ መኖር፣ መዋደድን የሚያሳይ ዘመን ከመሆኑ የተነሳ ህዝቡም ዛሬ ራሱን ለቆ መጥቶ ያለውና even አሁን ሰዓት ዝግጅቱን ካለቀ በኋላ አንወጣም እዚሁ እናመሻለን እያለ ነው ያለውና ደስታውን እየገለጸ ነው፣ አንድነቱን እየገለጸ ነው፣ ህብረቱን እየገለጸ ነው እና ከዚህ ሌላ ምንም ደስታ የለም። በጣም ደስ ብሎኛል።
በጣም አመሰግናለሁ። እዚህ ስምንተኛ ዓመቱን ይዟል የኢትዮጵያ ስፖርትና ባህል ፌዴሬሽን ይህንን ሂደት ሲያንቀሳቅስ የቁጥሩ ሁኔታ እንዴት ያዩታል? ህዝቡ የጨመረ ነው ወይስ በምን ሁኔታ ላይ ነው የሚገኘው?
ትክክል ነው። አካሄዳችን ዝግታማ ነው። እንደተባለው አብሮ በጋራ የመስራት የመሰባሰብ ልምዱ በጣም አናሳ ከመሆኑ የተነሳ አካሄዳችን ዝግታማ ሆኖ እዚህ ደረጃ ላይ ደርሰናል። አሁን ግን እንደተባለው ዘመኑ ያመጣው፣ ወቅቱ ያመጣው አብሮ የመስራት፣ አብሮ የመኖር፣ ተከባብሮ ተሳስቦ የመኖር የሚለው ነገርን ስታይ ዘንድሮ የመጣው ህዝብ ቁጥር ከመጣው ጊዜ በበለጠ እጥፍ ነው። ልጆች፣ ህጻናቶች፣ ትልልቅ ሰዎች ለቆ ነው የመጣው። በአንድነት ኢትዮጵያነትን ለማብሰር በአንድነት ተሰባስቦ ያለበት ዝግጅት ነው። እኔ መቼም ጊዜ የበለጠ ደስ ብሎኛል። አየሩም ቀን ጥሩ አየር ነበረ እና ብርሃን፣ ሁሉ ነገር ብርሃን ሆኖ ዛሬ የታየኝ እና I'm sure ከዚህ በመቀጠል ተሰባስበን ተፋቅረን እሱን የበለጠ አሳድገን ደግሞ ቅርስ፣ የአንድ ኢትዮጵያ ቅርስ አድርገን የምናልፍ ይመስለኛል።
የዶክተር አብይ አህመድ የስራ ሂደትና ጠቅላይ ሚኒስትር ስራዎቻችንን አቅለውልናል እያሉ ነው ማለት ነው። ምክንያቱም 8 ዓመታት ቀላል አይደለም እና ዘንድሮ ቁጥሩ በርክቷል። በፖለቲካ፣ በሃይማኖት፣ በቋንቋ፣ በተለያዩ ምክንያቶች የተከፋፈለው ህብረተሰብ አሁን አንድ ሆኗል፣ ተደምሯል። እንደውም እርስዎ የለበሱት ራሱ ተደምረናል የሚል ነው። ለንደን 2018 እጅግ ደስ ይላልና ስለዚህ ስራውን አቅሎልናል ነው እያሉ ያሉት።
መደመር ነው። ምንም ጥያቄ የለውም። ህዝባችን መልካም ህዝብ ነው። ህዝባችን በጣም ትሁት ህዝብ፣ ታማኝ፣ ታጋሽ፣ ታዛዥ ህዝብ ነው። ግን እስካሁን ድረስ መሪ አጥቶ የነበረ ህዝብ ነው። አንድ መሪ ሲመጣ ተመልከቱ። Even though መሪው ከሌላ አሁን ካለው የገዢ አሁን ያለው መንግስት አካልም ቢሆን ህዝባችን ግን የሚፈልገው ማንም ይሁን ምንም ኢትዮጵያነትን በአንድነት አቅፎ አዝሎ ወደፊት የሚገፋ ኃይል ስለሆነ የሚፈልግ የነበረው የወጣው ህዝብ ያለምንም ልዩነት ኢትዮጵያን ኢትዮጵያዊነት የሚለው መንፈስ ተከትሎ ስለመጣ እኛም ራሳችን እንዳለ አንድ ኢትዮጵያ፣ ኢትዮጵያ አንድ ነች።
በአጋጣሚ ዛሬ ይህ የሬዲዮና ቴሌቪዥን ዝግጅት ክፍል በዚህ እየተንቀሳቀሰ አንዳንድ ሰዎችን ሲያነጋግር ነበር። ከኤርትራም የመጡ ብዙ ኤርትራውያኖች ነበሩና ይህንን ሁኔታ ለመካፈል አንዱ ያመጣን ኢትዮጵያዊ ጠቅላይ ሚኒስትር ዶክተር አብይ አህመድ በአስመራ ከተማ ያደረጉት ልዩ ንግግርና በዛ የሚያሳዩት ለህብረተሰባችን ያስተላለፉት መልዕክት ደስ ስላለን ነው እያሉ የመጡ ብዙ ኤርትራኖች አሉና እነዛን የማግኘት እድል ገጥሞት የሆነ ሰው?
በደንብ እንጂ፣ በደንብ እንጂ። ስራቸው እኮ ቀላል አይደለም። ዶክተር አብይ ከኢትዮጵያ አልፎ፣ ከኤርትራ አልፎ እኮ አሁን እኮ መላው East Africa፣ ከዛም አልፎ ጠቅላላ አፍሪካ ነው አንድ እናደርገው፣ ጎንደር ምን ያስፈልጋል፣ ወደ ፊት እንመለስ፣ ፍቅር የሚል መንፈስ ይዘው የተነሱ ስለሆነ እዚህም ያሉ ሰዎች በግማሹ በግማሹ ኤርትራኖች ናቸውና በጣም ደስ ይላል። ወደፊትም I think በጋራ ደግሞ ስራ ሊሰራ እንደሚችል ይታያል። አመርቂ ሁኔታዎች ይታያል። ብዙዎቹ ከግማሽ በላይ ኤርትራኖች ናቸው።
ፌዴሬሽኑ እንግዲህ ረጅም ዓመት ነው፣ 8 ዓመት ቀላል ነገር አይደለም። ይህንን ስራ ስታከናውኑና ብዙ ጫናዎች፣ ችግሮች እንደሚገጥሟቸው እንደገጠሟቸው ተስፋ አደርጋለሁና ምንድን ነው ለህብረተሰቡ የሚያስተላልፉት? በችግሮቻችሁ ዙሪያ ላይ ያሉት እንደው አንኳር አንኳር ነገሮች ምንድን ናቸው ይላሉ?
አዎ፣ ስራ ሲሰራ ምንጊዜም ሁሉ ነገር ቀላል አይደለም፣ አልጋ ባልጋ አይደለም። ስራ መስራት ከባድ ነው፣ ኃላፊነት ከባድ ነው። ብዙ መከራ በጣም ቀላል ነገሮች አሉ። እና ችግሮች ሲኖሩ በቀጥታ ምንም ይሄ ቢሮክራሲ አያስፈልግም። በቀጥታ ፌዴሬሽኑ ጋር መጥቶ መጠየቅ ይቻላል። ችግሮች ካሉ መስተካከል ያለባቸው ነገሮች እንቀበላለን። ሁልጊዜ critics ያሳድጋል እንጂ አይጎዳም። ያ ግን ሳይሆን በውጭ መጥቶ ከመናገርና ከውጭ ሆኖ ሰውን እንዲበታተን የመከፋፈል ሀሳብ የሚያቀርቡ ሰዎች አሉ። እንዳልነው አብዛኛው ህዝባችን መልካም ነው። ጥቂት አፍራሽ ኃይል አለ። ያም አፍራሽ ኃይል ወደ ልቦናቸው ይመለስ ነው እኔ የምለው። ወደ ህሊናቸው ተመልሰው፣ ወደ ልቦናቸው ተመልሰው መጥተው ያላቸውን ችግር ከኛ ጋር ተነጋግረው በአንድነት አንድ አንድ ሆነው የምንሄድበትን መንገድ መፍጠር ያስፈልጋል። እባካችሁ ጥያቄዎች ካላችሁ፣ ችግር ካለ ፌዴሬሽኑ ክፍት ነው። ለማንኛውም ጥያቄ እንመልሳለን። ተሳሳት እንደተባለው እንታረማለን። ችግር ያለባችሁ ሰዎች ካላችሁ መጥታችሁ ከኛ ጋር ቀጥታ ቁጭ ብላችሁ ችግራችሁ መወጣት ይቻላል።
እንግዲህ ሌላ ተጨማሪ ጊዜ ላይኖረን ይችላልና ዞር ዞር እያልን የዝግጅት ክፍል ካነጋገራቸው የተነሱ አንድ ሁለት ሶስት አንኳር ጥያቄዎች ያሉ በዚሁ አጋጣሚ መመለስ ከቻሉ ላንሳቸው። አንደኛ፣ ይህ ዝግጅቱ የተደረገበት ቦታ እጅግ በመራቁ ምክንያት ልጆቻችንን አምጥተን ዝግጅቱ ላይ ለመሳተፍ ትልቅ ችግር ፈጥሮብናልና ይህ የርቀት ሁኔታ ይታሰብበት፣ ለምን እንደዛ ተደረገ የሚላለን። ይህንን ርቀት ያለውን ቦታ ለምን ለማምረት ተገደዳችሁ?
ለንደን ሎጂስቲክስ ላይ አስቸጋሪ ነው። ለንደን ውስጥ ሜዳዎች የሉም። ያሉት ሜዳዎች በጣም ትናንሾች ናቸው። እንደዚህ ሰፋ ያለ እንትን ቦታ ያለው የለም እና ካያችሁት እኮ ይሄ East London ነው። East ማለት በጣም የራቀ ቦታ ነው። ትራንስፖርት አመቺ ነው። ግን እንዳልነው የእኛ ሰው ሩቅ መሄድ ስለማይወድ ብቻ ነው። ወደፊትም አማራጭ ቦታዎች ካሉ ወደዛ የሚገኝ ለሚቀጥለው ዝግጅት ከዚህ የተሻለ ቦታዎች ከተገኙ፣ ቅርብ አማካይ ቦታዎች ካሉ እዛ ለማድረግ ምንም ችግር የለብንም እና ያን አድርገን ለህዝቡ እናሳውቃለን። ግን አማራጭ ስለሌለ፣ እንደዚህ ሰፋ ያለ ቦታ፣ እንደዚህ access ኡ freedom ኡ ስለሌለ ከቦታ አንጻር።
ሁለተኛውና ሌላው ጥያቄ ከነጋገርናቸው ያገኘ ነው፣ 8 ዓመታትን በተከታታይ እነዚህ የስራ አስፈጻሚዎች ስራቸውን እያከናወኑ ነው ያሉት። ሌላ ሰዎች አይከቱም ይባላልና ይህንን 8 ተከታታይ ዓመታትን እናንተ ለማዘጋጀት ምንድን ነው የገጠማችሁ ችግር? አዳዲስ ኮሚቴዎችን ለማድረግ።
አዎ፣ ጥሩ ነው። ቅድም ጥሩ ጥያቄ ነው። አሰራሩን አለማወቅ። ይሄ ድርጅቱ CIC ይባላል። ከ community interest company ነው። እንትን ምንድን ነው social enterprise እና የራሱ ዳይሬክተር 16 ዳይሬክተሮች አሉ። 14 16 ነበሩ አንደኛው፣ ስለዚህ 15 ናቸው አሉ። እና ምንድን ነው ምርጫዎቹ ነገሮች የሚደረጉት within ከዛ በዳይሬክተር ውስጥ ራሱን የቻለ ድርጅት ስለሆነ ያ ማለት ግን ሰዎችን አያስገባም ማለት በየጊዜው በተለይ ወጣቶችን ወደፊት ለማምጣት ያልሞከርነው ሙከራ የለም። ግን እንዳልነው ሰው ህዝቡ በፍርሃት ተውጧል። ስራ ለመስራት አንድ ስራ ሲሰራ ችግር አብሮ ወቀሳ አለ። ያን ወቀሳ ወጣቱ ሊችለው አይችለውም። ከባድ ነው። Critics ኡ መልካምነት ያለው በመልካም ጎኑ የመጣ ቢሆን ችግር የለም። Critics ኡ ልብ የሚሰብር፣ ሰውን አንገቱን እንዲደፋ የሚያደርግ ነው። ሰዎች ወደፊት ለመምጣት ፈሩ፣ ምን አገባን የሚል አመለካከት አለ እና ያ ከመሆኑ የተነሳ እንጂ እኛም በራችንን ዘግተን አናውቅም። ከዚህ ከታች ከአባልነት ጀምሮ እስከ መሪነት ድረስ ቦታ አለ። ምንም ችግር የለም። ሰው ግን ራሱን ማምጣት አለበት።
ስለዚህ ኢንተርፕራይዝ ነው ካል እንደ አንድ ድርጅት ነው።
እንደ አንድ ድርጅት ነው።
ስለዚህ ቢከስርም ቢያተርፍም ቢለማም የራሱ ወጪና ኪሳራ እንጂ እንደ community የሚታሰብ ድርጅት አይደለም።
የ community interest company ነው። የሚያገኘውን ገቢ መልሶ ለማህበረሰብ invest ነው የሚያደርገው። ግን ያ ማለት ምንድን ነው እንዳልኩ ነው። መንገድ ዘግተን አናውቅም።
ገቢ ባያገኝ ምንድን ነው ሊሆን የሚችለው? ምክንያቱም አሁን የስቴዲየም ከፍተኛ ወጪ አለበት፣ ተከፍሏል። ይህንን ህብረተሰቡ ለእናንተ ካልረዳችሁ ወይም ካላገዛችሁ፣ ፈንድ ወይም ደግሞ ድጎማ ከሌሎች አካሎች ካላገኛችሁ ይህ ኪሳራ የማን ነው? የእናንተ?
የእኛው ራሳችን ነው። ከዚህ በፊትም ከስረናል።
ይህንን ያውቀዋል ህብረተሰቡ።
ይሄ ነው ችግሩ። አየህ፣ የ communication ጉዳይ ነው። የሚያውቅ ሰው አለ፣ አጠገባችን ያለ ሰው ያውቃል፣ የራቀው ሰው ያውቃል። ከስረናል ከዚህ በፊት። ግን ጥያቄው ይህን ህብረተሰብ ማሰባሰብ እስከሆነ ድረስ እኛ ገንዘቡ አይደለም ትልቁ ጥያቄ፣ ህብረቱ ነው። ይህን ህብረት መጠበቅ ስላለብን ስለ ገንዘብ አናስብ። አሁንም ዛሬም እዚህ ያለው ዝግጅት ቢያከስረን የሚያስጨንቀን ነገር የለም። ዋናው ህብረተሰባችን መሰባሰቡ ነው እኛ ትልቁ ጥያቄያችን እና ፈንድ የሚባል ነገር የለም። አግኝተን አናውቅም። በራሳችን ወጪ ነው የምንንቀሳቀሰው።
ስለዚህ ህብረተሰቡ ይህንን awareness ወይም ደግሞ በችግሩ ዙሪያ ያለውን ነገር የተረዳ አይመስለኝም። ምክንያቱም በአብዛኛው የሚረዱት በህዝቡ ገንዘብ ፈንድ አግኝቶ፣ ድጎማ አግኝቶ፣ በእኛ ገንዘብ፣ በእኛ ሀብት፣ በእኛ ንብረት እነሱ ተጠቃሚዎች ናቸው የሚል አስተያየት ነው የሚነሳው። ይህንን እንዴት ነው ለምንድን ነው awareness መፍጠር ያቃታቸው?
እየሞከርን ነው እንዳልነው የመገናኛ means ኡ ይመስላል። በእርግጥ የበለጠ መስራት ይገባናል። ጥያቄ ነው። እየሞከርን ነው። ባለን ሚዲያ፣ ባለን ሁኔታዎች እየሞከርን ነው። እንዳልከው ህብረተሰቡ ሰርጾ መግባት ያስፈልጋል። ሰውም ደግሞ እንዳልከው ምንድን ነው ሆኖ ነው መሰለኝ የመገናኛ means ኡ የጠበበ ነው። ህዝባችን በዝቷል። እንዳልከው በመቶ ሺህ እና 100,000 ይደርሳል ይባላል። ለንደን ስታየው 1,000 ሰው ያለ አይመስልም። ለምን የመገናኛ means ኡ የለም። ካለፈ በኋላ ነው የሚሰራው።
ያ መዳበር አለበት። ሚዲያዎች አሉ፣ ትልልቅ ሚዲያዎች፣ እነሱ ትልቅ ሚና መጫወት ነበረባቸው። ያንን እነሱም እየተጫወቱም አይደለም። እነሱም ቀርበው ጠይቀው ለህዝብ ማስረዳት ግዴታ አለባቸው። ያንን መንገድ ነው ከአሁን በኋላ መፍጠር ያለብን እንጂ ሰው ማወቅ አለበት። ካወቀ ህዝባችን መልካም ነው እንዳልኩ።
ስለዚህ ይሄ ገንዘብ የህብረተሰቡ ወይም ደግሞ በፈንድ ወይም በእገዛ በእርዳታ ከተለያዩ funder ኦች አግኝታችሁ ሳይሆን ከራሳችሁ በምታወጡት ገንዘብ የምታንቀሳቀሱት። እንግዲህ ይሄ ብዙ ጊዜ ላያራምድ ይችላል። እንዳልኩት የህዝቡ awareness ማጣት ነው። ሊያግዛችሁ ሊረዳችሁ ይችላልና ወደፊት ምን መደረግ ምን ትጠብቃላችሁ ከህብረተሰቡ? ይሄ ኢትዮጵያኖች ተሰባስበው ቋንቋቸውን፣ ባህላቸውን፣ ታሪካቸውን ጠብቀው እንዲጓዙ ምን መደረግ አለበት?
ትክክል ነው። ይህንን በተመለከተ እንዲያውም የፌዴሬሽኑ ሁለት ጊዜ ስብሰባ አድርጎ ነው ኢትዮጵያ center፣ Ethiopian center ማለት ሁሉንም ያቀፈ በ umbrella፣ አንድ umbrella ኖሮ ያ እንደ ቅርስ ሁሉንም የሚያሰባስብ፣ ድርጅቶችን እያንዳንዱ ድርጅቶች የሚደግፍ፣ የሚረዳ፣ የሌለውን ደግሞ የሚያጠናክርበት፣ ያለውን የሚያጠናክር የሌለውንም ደግሞ የሚፈጥርበት ኢትዮጵያ center የሚል ፕሮግራም አዘጋጅተናል። ሁለት ጊዜ ስብሰባ አድርገናል። አንዱም ዓላማ ይሄ ነበር። ምንድነው፣ ለምንድን ነው ማን ድርጅቶች እዚህ ያለን ኢትዮጵያን ድርጅቶች አብረን በጋራ ሆነን ሰርተን ኢትዮጵያዊነትን አናስጠራም? አንድ የራሳችን የሆነ እንትን body የለንም። ችግር ሲፈጠር የተወሰነ ሰው በልመና ነው ሁሉ ነገር የሚሆነው።
ልመና ነው።
ያ ከመሆኑ በፊት ራሳችን ለምን አንዘጋጅ? Even ከግሬንፊል ችግሩ በፊት 2 ወር ከሱ በፊት ነበረ ይህን ስብሰባ ያደረግነው። ያን እያደረግን እያለ ችግሩ ተከሰተ እና ወደፊትም ይሄ ሀሳብ አለ። ያሉትን ድርጅቶች ኢትዮጵያ community አለ፣ ሌሎች የተለያዩ ድርጅቶች አሉ። ከእነሱ ጋር በመመካከር አንድ ወጥ የሆነ ሁሉንም ሊያቅፍ የሚችል plus መላ ኢትዮጵያ ለንደን ውስጥ ያሉ ኢትዮጵያኖች ሁሉንም አቅፎ በያለን audience ሰዎቻችንን አምጥተን ተለቅ ያለ አንድ ኢትዮጵያ center መስራት አለብን ብዬ ነው የማስበው።
ይሄ በሀሳብ ደረጃ ነው እንግዲህ ያቀዳችሁት።
በሀሳብ
Ethiopian community እዚህ ብዙ አለ። የኢትዮጵያ community አንዱ ዓላማና ተግባር ደግሞ ኢትዮጵያኖችን ማሰባሰብ ነው።
ልክ ነው።
ግን ብዙ ጊዜ አይዘወተርም እንደዚህ አይነት ነገሮችን ሲሰራና እናንተ ከእነሱ ጋር በቅንጅት ለመስራት ያደረጋችሁ ጥረት አለ። ምላሹስ ምንድን ነው?
አዎ ጥሩ ነው። አይ ከዚያ በፊት የነበረው የኢትዮጵያ community አካል maybe ትንሽ የደከመ ነበር። አሁን ግን በአዲስ መልኩ ተጠናክሮ ወጣቶችን ጨምሮ ያሉትም ሆነው ህብረተሰቡ መድረስ ጀምረዋል። ብዙ ስራዎች፣ ጥሩ ስራዎች እየሰሩ ነው። ከእኛም ጋር መልካም ግንኙነት አላቸው። ይህም በማጠናከር ግን እንዳሉ አንድ ወጥ የሆነ ስራ ሁላችንም ሊያጠናክረን የሚችልበት መንገድ ለመስራት እንነጋገራለን። Hopefully በቅርቡም ደግሞ እየተነጋገርን መልካም ስራ እንሰራለን ብዬ አስባለሁ።
እንግዲህ ለመጨረሻ አንድ ጥያቄ ላንሳ። ካነጋገር በርከት ያሉ ጥያቄዎች ተነስተዋል። በእርግጥ ከወጣቶቹ ያነሳው ጥያቄ እኛ ወጣቶችን አያካትቱንም፣ ሰዎቹ ትላልቆች በእድሜ የበሰሉ ናቸው። እኛ ወጣቶች ቢያካትቱን ብዙ ስራ መስራት እንችላለን፣ ወጣቶችን ማምጣት እንችላለን የሚል አስተያየት ሰጥተዋልና ለወደፊቱ ምን አስባችኋል እነዚህ ወጣቶች ለማቅረብ? በእርግጥ እንደተባለው ይሄ ራሱን የቻለ ድርጅት ነው። በራሱ ወጪ በራሱ ገንዘብ የሚንቀሳቀስ ነው። ግዴታ ላይኖርበት ይችላል በአግባቡ ከተረዳ ነው። ይሁን እንጂ ወጣቶቹ ያዩትና የገመቱት የ community እንደ community ማህበር አይተውን አስበው ስለሆነ እኛን አላስጠጉንም የሚል ነገር አለና ወደፊት ምንድን ነው ያሰባችሁት እነዚህ ወጣቶች ወደ እናንተ ለማምጣት?
ምንም ይሄ ጥያቄ የለውም። መተካካት ያስፈልጋል። እኛም እኮ ሁልጊዜ እዚህ የለንም። ትክክል ነው። እኔ በበኩላችን እኔ እውነት ለመናገር ስለ ፌዴሬሽኑ ሆኜ ስናገር ወጣቶችን ለማምጣት ያልሞከርነው ነገር የለም። ቅድም እንዳልኩ መጥቶ ለመስራት መጥቶ ለማድረግ ተውጣ፣ በፍርሃት ተውጣ፣ ስድብ አለ፣ ሹክ እንትን
ፍርሃቱ ማለት ከፖለቲካ ጋር በማየት ነው ወይስ ምንድን ነው ችግሩ?
ስራ ሲሰራ እንደዚህ ያደርጋል። አሁን እንዳልኩ ሰዎች አያስጠጉ፣ ሰዎች አያስገቡ፣ እንደዚህ ናቸው የሚለው ነገር ያስፈራውና እንዲረጥ ነው ያደረገው። ሁልጊዜ የምናደርገው አሁን የምናስተላልፈው መልዕክት ወጣቶችን ለማጠናከር የማናደርገው ነገር የለም። ይሄ የራሱን የቻለ ድርጅት ቢሆን ግን የኢትዮጵያ ድርጅት ነው። መጥተው ባላቸው አቅም ለማገልገል ምንጊዜም በሩ ክፍት ነው። ቃል ምገባላችሁ ማናቸውም ብትሆኑ ፌዴሬሽኑን ለመርዳት በምንም መልኩ ልትረዱ ለመርዳት የምትፈልጉ ሰዎች የፌዴሬሽኑ website አለ፣ የፌዴሬሽኑ ድረገጽ አለ። እዛ ላይ ስልክ ቁጥሮች አሉ፣ የኔ ስልክ ቁጥሮች አሉ። በመደወል በመገናኘት ፌዴሬሽኑን ማጠናከር እናንተም ለማህበረሰቡ አገልግሎት ለመርዳት የምትፈልጉትን ነገር ማድረግ ይቻላል ነው። በሩ ክፍት ነው። እባካችሁ contact አድርጉን። ወጣቶችን በጣም እንፈልጋለን። መተካካት መኖር ስላለበት ማለት ነው። በተለይ በተለይ እግር ኳስ ልጆች አንዱ ይኸውልህ እንትን ይሄ እንትን የተደረገበት ምንድን ነው መሰለህ፣ based on 16 team ኦች አሉ ከዛም በላይ አሉ።
እግር ኳስ
እና እነዚህ ወጣቶች ውስጥ ያሉ ወጣቶች በጣም ለፌዴሬሽኑ እድገት በጣም important ነው። ትልቁ ትልቁ ዝግጅቱን የሚያደምቀው ነገር እግር ኳሱ ነው። ከዚህ ባሻገር ማለት ነው። እነዚህን ወጣቶች፣ እግር ኳስ ተጫዋቾችን በአጠቃላይ እባካችሁ መታችሁ ፌዴሬሽኑ አጠናክሩት፣ አሳድጉት ነው።
ይቅርታ፣ አንድ ነገር ስለተነሳ ነው፣ ከነዚህ ጥያቄዎች ውስጥ የእግር ኳስ ቡድኑን ስላነሱት ነው። ከለንደን ውጭ ፌዴሬሽኑ እስካሁን ድረስ ዞር ብሎ አያይም። ወደ ውጭ ያሉትን ለምሳሌ ማንቸስተር፣ ሊቨርፑል፣ ሊድስ የመሳሰሉ እየወጣ ይህንን 8 ዓመት ሙሉ ለንደን ከሚያዘጋጅ ወጣ ማለት አለበት። አንድ ሁለተኛ፣ እዛ ያሉትን ክለቦች ወደዚህ ለማምጣት የሚያደርገው ጥረት አናሳ ነው ይባላልና አንደኛ እግር ኳስ ቡድኑን ለምንድን ነው ለማምጣት ጥረት የማታደርጉ ካለ ካላደረጋችሁ፣ ሁለተኛ ይህ ስፖርት ከለንደን ውጭ ለምንድን ነው የማይወጣ? ምክንያቱም የዩናይትድ ኪንግደም ስፖርትና ባህል ፌዴሬሽን ከተባለ ለንደን ላይ ብቻ ለምንድን ነው የሚደረገው?
እሺ፣ በመጀመሪያ ለንደን ላይ ብቻ አላደረግንም። አንድ ጊዜ ከበርሚንጋም የስፖርትና ባህል team ጋር በመዘጋጀት አዘጋጅተናል። 2000 ስንት ነው እንዳልሳሳት ቀን አንድ ጊዜ ወጥተናል። ግን እንዳልከው የአቅምን ጉዳይ፣ የሎጂስቲኩ ጉዳይ አስቸጋሪ ነው። ከዚህ ወደዛ ሄዶ ለመስራት ሰዎችን ማግኘት አለብን። እዛ ያሉት ሰዎች ይሄን ነገር አድርገው እኛ contact ቢያደርጉ ለማድረግ ምንም ጥያቄ የለውም። ስለዚህ እዛ ያላችሁ፣ በየአካባቢ ያላችሁ ሰዎች እባካችሁ ምንድነው መሰላችሁ contact አድርጉን፣ እኛ ጋር ይደረግ፣ እኛን facilitate እናደርጋለን በሉ። ፌዴሬሽኑ የግድ ዝግጅቱ ለንደን ላይ ብቻ መሆን የለበትም። በየአቅጣጫው ለንደን ውስጥ፣ UK ውስጥ ባሉ ከተማዎች ውስጥ ለማድረግ ምንም ችግር የለበትም። ግን ዋናው እናንተ contact አድርጉ ነው፣ እኛ means ኡ ስለሌለ እንጂ ለማድረግ ምንም ችግር የለበትም፣ እናደርጋለን። ግን ከዚ በፊት ግን አንድ በርሚንጋም ላይ አድርገናል።
ክቡራን አድማጮቻችንና ተመልካቾቻችን፣ የኢትዮጵያ ስፖርትና ባህል ፌዴሬሽን በዩናይትድ ኪንግደም ኃላፊ ወይም ስራ አስኪያጅ ከሆኑት ጋር ሰፊ ውይይት አድርገናል። በእርግጥ ጥያቄዎች ብዙ የተነሱ አሉ። ጥያቄዎቻችሁን ወደፊት ከስራ አስኪያጁና